እያያችሁ ያላችሁ ዑለማዎች፣ ኡስታዞች እንዲሁም ሌሎች ምሁራኖች በመጀመሪያ ደረጃ ይህን group ከፍታችሁ እድሉን ስለሰጣችሁን ባላህ ስም አመሰግናለሁ። ጀዛክላሁ ኸይር። በመቀጠል በሶስቱ አጀንዳዎች ዙሪያ እንድንወያይ ያው መነሻ ነጥብ ተሰጥቷል። ነገር ግን እነዛን ሶስት ነጥቦች ማለት ነው ሁሉም በሚገባ ስላብራራቸው የእኔም ሀሳብ እዛ ውስጥ ስላለበት ሀሳብ መድገም አልፈልግም። በመቀጠል ግን የራሴን ነገር አስቀምጬ መውጣት እፈልጋለሁ። ወይም እንድትሰሙኝ፣ ጆሮ ሰጥታችሁ እንድትሰሙኝ የምፈልገው ትልቅ ነገር አለ። ሲጀምር እኔ ሙስሊም አልነበርኩም። ከ4 ዓመት በፊት ነው እስልምና የተቀበልኩት። አልሐምዱሊላህ ረብል ዓለሚን። ሙስሊም እንደሆነ ያደረገኝ ብዙ ነገሮች ቢኖሩም እንደ መጀመ በቃ እንደልህ ይዞኝ እንትን ያልኩት በመጀመሪያ ድምጻችን ይሰማ ሲጀመር የነበረው ነገር ነው፣ የነበረው ረብሻ፣ ሙስሊሙ በሰላማዊ ነገር እየተንቀሳቀሰ እያለ ሌላው ግን ያው መንግስት ማለት ነው በአሸባሪነት ታርጋ ለጥፎ በቃ በአሸባሪነት እንትን መፈረጁ ትልቅ ነገር መነሻ የሆነ ነገር አለ። ጓደኛዬ ሙስሊም ናት። በጣም ጎበዝ ተማሪ፣ በጣም በድኗ በጣም ጠንካራ የሆነች ልጅ ናት እና ዩኒቨርሲቲ ላይ ስንማር ጅልባቢስት ነበረች። ጅልባብ ነው የምትለብሰው። ያ እንትን ቀን ላይ ረብሻ ተነስቶ እኛ class ነበረን። ያው class ካቆማችሁ እንትን አለ፣ የሆነ dismiss ትደረጋላችሁ ምናምን የሚል ነገር ስለነበር ወደዛው class ኣችን ሄደን፣ የአዲስ አበባ ልጆች ስለነበርን ማታ ያው dorm የለንም። ወደ ቤታችን ስንሄድ መግሪብ አካባቢ ላይ ነው። ምንም እንትን የለም። እየሄድን እያለን እሷን ያዟት እና ወንዶች ናቸው፣ ፖሊሶች ናቸው፣ ግን ሊፈትሿትን ሲስሉ እና ወንድ አይፈትሸኝም፣ ሴት ካለ ሴቷ ትፈትሸኛል፣ በለሰ ፖሊስ ጣቢያ ውሰደኝና ሴቷ ትፈትሸኛለች። እንደዛ peaceful የሆነ ነገር ነው የተናገረችው። ግን የምን አባሽ ክብር ነው፣ የታባሽ ክብር አለሽና አላየሻቸውም? እንደ ወንዶቹ አንድ ሽጉጥ ሲተኮስባቸው ቀሚሳቸውን ሰብስበው የሚሮጡ ምን ወንድ አለ እስልምና ውስጥ? የሚረዳሽም የለ። እንትን ከምልሽ በክብርሽ ልብስሽን አውጭና እንይሽ ነገር ነው ያላት። ማን ያንን የእስልምና ክብር የኔን ክብር የሚያስከብርልኝ ማን ነው? ወንድሜ ማን ነው? አባቴ? ወላሂ በወቅቱ ምንም ማድረግ አልቻለችም። እነሆ ነው ያለችው። ያረፈባት ዱላ፣ ያረፈባት ስቃይ እኔ ምንጊዜም ልገልጸው አልችልም። ለእኔ ወደ እስልምና እንድመጣ አድርጎኛል። ለእሷ ደግሞ ያንን የመሰለ ጭንቅላት ይዛ፣ የጥቁር አንበሳ ሁለተኛ ዓመት ተማሪ ናት። ያንን የመሰለ ጭንቅላት ይዛ፣ ያንን የመሰለ የድን እውቀት ይዛ ግን mental retarded ነው የሆነችው። እብድ እንትን አለ፣ ጭንቅላቷ ለቀቀ። በቃ የደረሰባት ስቃይ ማለት ነው። እኔም በወቅቱ አላስቻለኝም ነበር። ለምን ብዬ እሷ ጋር እንትን ስል ያው ሁለታችንን ይዘውን ወደ እስር ቤት ሄዱ። እሷን በጣም እንደበደቧት፣ እኔ ጋር ግን አንገቴ ላይ ማተብ ነበረ። ለምን እስኪ ይሄን በጥሾ አላልከኝም አልኩት። ይሄማ ክብር እኮ ነው ነው ያለኝ። ማተብ ክብር ነው፣ ሂጃብ ግን መዋረጃ ነው ማለት ነው። ይሄ ነው በቃ በጣም ያመመኝ ነገር። የኔና የእሷ አለባበስ ምንም የማይገናኝ። ማን ነበር እስኪ እሷን ያበሰላት? የትኛው አባቷ? አንድነት የለን። Plus ለምን እንደምንፈራ አላውቅም። እውነትን ሰው ይዞ፣ እውነትን ይዞ፣ እውነትን እየተናገረ፣ በእውነት እየኖረ እንዴት ይፈራል? እስልምና ውስጥ ያለው ነገር በእውነት ነው አይደለም? በውሸት የሚኖሩት ሰላም እየኖሩ እውነትን ይዞ የሚራመድ ሰው እንዴት ይሳቀቃል? ግን ብቻችን ወሰዱን። በቃ ያረፈባት ስቃይ እኔ እንደዚህ ነው ብዬ መግለጽ አልችልም። እኔ ከሷ የበለጠ እኔ እብደት የያዘኝ ነገር መሰለኝ። በቃ እኔ ግን ምንም አልሆንኩም፣ ምንም አልተደረግኩም። ያ ይባስ ብሎ ግን ሌሊት ላይ ልብሷን ጅልባብሽ ይገርምሻል ብሎ ልብሷን አውልቆ ነው የሚረዳው። ማን ነው እስኪ ማን ነው አላህ ስለ ዲኑ ብሎ የሚቆም ሰው ማን ነው? ወላሂ እኔ ብዙ ያየኋቸው ስቃዮች አሉ። ያንን ነገር ብዙ መናገር አልፈልግም፣ ግን ስለ አሊሞች ሆናቸው ክርስትና ውስጥ ያለው አባት አለኝ፣ ወንድም አለኝ፣ ማተብ ተነካ ብለው ዘብ የሚቆምልኝ ግን ሃይማኖቱ ውሸት ነው። ያ ማለት ክርስትና ሃይማኖቱ ውሸት ሆኖ ሰው ያለበት፣ እስልምና ጋር ግን ስመጣ እውነት ሃይማኖት፣ በእውነት መኖር የምትችልበት ሃይማኖት፣ ነገር ግን ሰው የሌለው። ሸሪዓ አለባበስ፣ ስለ ሸሪዓ አለባበስ ብዙ ትናገራላችሁ ዑለሞች። እኔ ዛሬ ሸሪዓ አለባበስ ለብሼ ብወጣ በኢትዮጵያ ኖሮን ታውቁታላችሁ። ሰርቼ እገባለሁ። አደባባይ ላይ ሰላምን አግኝቼ እገባለሁ። አንገቴ እንደፍቼ ተደፍሬ ተደብድቤ ነው የምገባው። ማን